እንግዲህ ይሄ ስልክ አይደለም እናንተ ቀን በቀን በምትጠቀሙት አጠቃቀማችሁ ሊሰበር አይደለም፣ ልስበረው ብላችሁ ብትታገሉት የሚሰበር አይነት ስልክ አይደለም።
Dying star or deep in the fires of Mount Doom, the iPhone Air has no business being this indestructible. Both of my thumbs now hurt, along with my pride. The iPhone Air 100% passes my durability test.
Titanium grade 5.
እና ብዙ ሰው የነበረውን ይሄ ጥያቄ፣ እዚህ ስልክ ላይ የነበረውን ጥያቄ prove ለማድረግ ምን አደረጉ መሰላችሁ? Showcase ሲያደርጉ ይህንን ስልክ የሆነ ማሽን አለ። በዛ ማሽን በጣም force በማድረግ ስልኩን almost bend እንዲያደርግ ያደርጉታል። ማሽኑ ሲነሳ ስልኩ ታጥፎ ከነበረበት ይመለሳል ወደ ቦታው። ይሄ ምንድነው? የ titanium property ነው። Substance property ምንድነው? ትንሽ bend ካደረገ በኋላ ካልተሰበረ፣ ከዛ limit ካላለፈ ወደ ነበረበት ተመልሶ ይመጣል። ረጅም ጊዜ ሲጠበቅ የነበረው አዲሶቹ የ iPhone ስልኮች እንግዲህ ለገበያ ቀርቧል። ከዚህ በፊት ያደረግ እንደነበረው Apple ሶስት ስልኮችን ይዞ መጥቷል እና ደግሞ ከሁሉም ስልኮች በላይ ስትጠበቅ የነበረች አንድ ለየት ያለች ስልክ ይዞ መጥቷል። ሶስቱ ስልኮች የተለመዱት ናቸው። የ 17 Pro lineup ኦች ናቸው። 17፣ 17 Pro እና 17 Pro Max ነው። አንደኛዋ ለየት የምትለዋ ስልክ iPhone Air ትባላለች። እቺ ስልክ እንግዲህ ለረጅም ጊዜ ስትጠበቅ ነበረች፣ Apple introduce ካረጋት ጀምሮ ማለት ነው። አዲሱ iPhone Air እንግዲህ ሲጠበቅ የነበረበት ሁለት ምክንያት አለ። የመጀመሪያው ምንድነው? ብዙ ሰው skeptical ነበር በዚህ ስልክ፣ በቃ fail እንደሚያደርግ ብዙ ሰው እርግጠኛ ነበር። በጣም ቀጭን ስለሆነ ይህ ስልክ እንግዲህ ገና ከመለቀቁ ይሰበር ይሆን ወይ የሚል ብዙ ግምት ነበረ፣ ጉጉትም ነበረ። ባትሪው በጣም ቀጭን ስለሆነ እንደገና ስልኩ ግማሽ ቀን እንኳን ሊቆይ ይችላል ወይ፣ performance ኡ እንዴት ነው፣ ሙቀት፣ ግለት፣ በጣም performance demanding የሆኑ ነገሮች ሲሰሩ ምን ያህል balance ማድረግ ይችላል የሚለው ነው የመጀመሪያው ጥያቄ። ሁለተኛው ደግሞ Apple እንግዲህ ለረጅም ጊዜ ተመሳሳይ ስልክ ነው almost ሲለቅ የነበረው ከ iPhone 11 ጀምሮ ማለት ነው። በ11 እና በ12 መካከል ብታየው ትንሽ ለውጥ ነው ያለው። ከ12 ወደ 13 ም ስትመጡ ትንሽ ለውጥ ነው ያለው። በየአመቱ ትንንሽ ለውጦች ነው እያመጣ የነበረው እና ይህ ስልክ በረጅም ጊዜ ለየት ያለ ስልክ ይዞበት የመጣ ስልክ ነው። እንግዲህ እናንተ ራሱ ለመጨረሻ ጊዜ አዲስ iPhone ሲወጣ excited የሆናችሁበት ጊዜ የምታስታውሱ ከሆነ I don't know። እኔ personally iPhone 4 እና 5 ሲወጡ even ስልኩ ባይኖረኝም እንደ YouTube ላይ ምናምን ቪዲዮዎች ማየት ያስደስተኝ ነበር። ሁለተኛ ደግሞ iPhone X፣ iPhone 10 ሲወጣ የመጀመሪያው ስልክ ነበረ ፊት አይቶ የሚከፍት፣ face unlock ያለው፣ notch ያለው የመጀመሪያው ስልክ iPhone X ነበር እና በተረፈ ሌሎቹ mundane የሆነ ነገር ነው። ከ iPhone 11 ጀምሮ ያለው ተመሳሳይ ነገር ነው። እቺ iPhone Air ዋ እንግዲህ አዲስ ነገር ይዛ መታለች እና ለዛ ነበር በጣም ስትጠበቅ የነበረችው Apple announce ካረገበት ጊዜ ጀምሮ ማለት ነው። ይሄ ስልክ fail ያደርጋል፣ ለ Apple disaster ይሆናል ብሎ ሲጠብቅ የነበረበት ምክንያት ምን መሰላችሁ? አንደኛ ነገር ስልኩ በጣም ቀጭን ነው። 5.6 ሚሊ ሜትር ነው። ያ ማለት ስልካችሁ ላይ ያለው ይሄ የ Type C port አለ አይደለ? Almost እሱን የሚያክለው port መሰኪያውን ነው የሚያክለው። ሲቀጥል ገና ስልኩ ሳይለቀቅ Apple አብሮ introduce ምን አደረገ? የባትሪ pack introduce አደረገ። ስለዚህ በባትሪ አይተማመኑም ማለት ነው ተብሎ እንግዲህ ሰው በቃ በጣም ሲጠብቅ ነበር Apple ላይ ለመሳለቅ ማለት ነው። እውነታው ግን totally ሌላ ሆኗል። ስልኩ በጣም ጠንካራ ነው። ከፊትና ከኋላ ceramic shield የሚባለው material ያለው፣ መሀሉ ደግሞ የተሰራበት ከ titanium ነው እና በእጅ እንደዚህ እንደዚህ ልትሰብሩት አይደለም በማሽን ራሱ ለመስበር በጣም አዳጋች ስልክ ነው። ስልክ ታስታውሱ ከሆነ iPhone 6 ሲወጣ በጣም ብዙ complain ኦች ነበሩ። ስልኩ እንደዚህ ይታጠፍ ነበር፣ bend ያደርግ ነበር እና እሱን ታሪክ ይደግማል ተብሎ ሲጠበቅ Apple እና ለማንኛውም ስለ ስልኩ አንዳንድ spec ኦች ልንገራችሁ። Size ኡ በጣም perfect የሆነ size ነው። 120 hertz screen አለው። 165 ግራም ነው። በጣም ቀጭን ነው። በጣም light weight ነው። እንዳልኳችሁ የ Type C port ነው የሚያክለው። ከ titanium ነው የተሰራው። እንዳለ ያሉት material ኦቹ logic board ኡ፣ ካሜራው፣ ማይክሮፎኑ፣ almost everything ላይ ያላቸው የካሜራ bump ላይ ነው ያለችው እና ያሉት እና plus ደግሞ ይህንን ስልክ ለመስበር JerryRigEverything የሚባል አንድ የ YouTube channel አለ። በማሽን ተጠቅሞ የ98 ኪሎ ግራም የሚያክል force፣ የ98 ኪሎ ግራም የሚያክል pressure ተጠቅሞ ነው ስልኩን የሰበረው። ሰብሮት ራሱ የሚገርማችሁ ነገር ስልኩ ይሰራ ነበር እና iPhone Air ይሄንን ትመስላለች። እስኪ አንድ ለማግኘት ሞክርና ከቻልኩ physical የሆነ review ሰራላችኋለሁ። ይመቻችሁ።